በግብርና፣ በማዕድንና ኤነርጂ ዘርፍ የልህቀት ማዕከል ሆኖ እየሰራ የሚገኘው የወላይታ ሶዶ ዩኒቨርሲቲ በተቋሙ ካሉት የወተት ከብቶች የሚገኘውን እበትና ሌሎች የተማሪዎች ካፍቴሪያ ተረፈ ምርቶችን እንደ ግብዓት በመጠቀም ግዙፍ የባዮጋዝ ግንባታ እያካሄደ ይገኛል። በዩኒቨርሲቲው የተፈጥሮና ቀመር ሳይንስ ኮሌጅ የአካባቢ ፊዚክስ ባለሙያ አሸናፊ አበበ እንደገለጹት የባዮጋዝ ፕሮጀክት ግንባታው የተጀመረው የአዋጭነት ጥናት በማካሄድ ነው።
ለዛ እቅድ መነሻ የሆነው Ministry of ውሃና ኤነርጂ call አውጥቷል። Call ኡን ሲያወጣ በኢትዮጵያ ደረጃ ሲያወጣ ክልል ልኳል። ክልሎቹ ደግሞ ኢትዮጵያ ውስጥ በየክልሉ ያሉ ዩኒቨርሲቲዎች ልከው በዛ መነሻ ሀሳብ ይሄንን win ማድረጋችን ካስታወቁ በኋላ ከነሱ ቢሮ feasibility study ን ሁሉ የሚያጠኑ ሰዎቹ መጡ። ያለው farm ኡን አዩ። ያለው ምን ያህል ይወጣል የሚለው የተለያዩ waste ኦች አሉ። Kitchen material አለ። ከተማ ላይ የሚወጡ ደረቅ ቆሻሻዎች እነኚህ የሚበሰብሱ አሉ። እነኛን ሁሉ መነሻ በማድረግ 300 ሜትር ኪዩብ ባዮጋዝ ለመገንባት ወደ ውሳኔ ከደረሰ በኋላ እዚህ ጋር ደረጃ ዛሬ አሁን ጀምረናል። 60% ኡ እያለቀ ነው ያለው ማለት ነው ግንባታው።
ለግንባታው የሚሆነውን 263 ሺህ ዶላር የተባበሩት መንግስታት ድርጅት የልማት ፕሮግራም ድጋፍ አድርጓል። ከባዮጋዙ የሚገኘው ኃይል ለተማሪዎች ምግብ ማብሰያና ለመብራት አገልግሎት እንደሚውል ያመላከቱት የአካባቢ ፊዚክስ ባለሙያው አሸናፊ አበበ ተረፈ ምርቱ ደግሞ የአፈር ማዳበሪያ ሆኖ እንደሚያገለግል አስታውቀዋል።
ግቢ ውስጥ አሁን መብራት ሲጠፋ ለምሳሌ ጀነሬተር ይሄ diesel system ነው የምንጠቀመው። ያ ብዙ ወጪ ነው የሚያስወጣው። ያንን የሚተካ ነው። ከዛ በተጨማሪ electricity ብቻ ሳይሆን ከ300 ሜትር ኪዩብ የሚወጣ ተረፍ ምርት አለ። ይሄ ቀልዝ የምንለው bioslurry ው። Bioslurry ው ደግሞ ምንድነው? ለዚህ አካባቢ አጋጣሚ አሲዳማ መሬት ስለሆነ ያንን ያክማል። ያ bioslurry ለምርትና ምርታማነቱን ለማሳደግ እጅግ በጣም ጠቀሜታ አለው።
በኢፌድሪ ውሃና ኤነርጂ ሚኒስቴር የኤነርጂ ዘርፍ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ የፕሮጀክቱን አፈጻጸም በስፍራው ተገኝተው ቅኝት አድርገዋል። በአገሪቱ ካሉት የኃይል አማራጮች ባዮጋዝ ተመራጭ መሆኑንም ይናገራሉ።
Biofuel ከዚህ በፊት የተጀመሩ ስራዎች አሉ። ምንም እንኳን አሁን effective ባይሆንም፣ በተፈለገው መልኩ active ባይሆንም፣ ተጀምሮ ግን ያው ተጨማሪ ጥናቶችንና ምርምሮችን የሚፈልጉ፣ መፍትሄም አቅጣጫ የሚፈልጉ አሉ። ሌላ ደግሞ LPG gas፣ liquid petroleum gas የሚባለው ነውና እሱ ደግሞ ከውጭ የሚገኝ ፔትሮሊየም ውጤት ነው። ትንሽ የሆነ calorie content ኡ በጣም ዝቅተኛ ነው። ለእኛ ግን አሁን የሚያዋጣንና ትልቁ ነገር ባዮጋዝ ነው። Biofuel ከዚህ በፊት ተሞክሯል። Bioethanol፣ biodiesel ተሞክረው በጣም እምብዛም ውጤታማ ያልሆነ፣ በእርግጥ ጥናት የሚፈልግ ጉዳይ ነው። ሌላው ነው ቅድም እንዳልኩት liquid pressurized gas ማለት LDP gas የሚባለው ነውና LPG gas ደግሞ አሁን ያው በውጭ ምንዛሬ ነው የሚመጣው። ስለዚህ ከዚህ አንጻር ምንድነው ለእኛ የሚያዋጣን ንጹህ እና energy ቆጣቢ ቴክኖሎጂ ባዮጋዝ ነው።
በወላይታ ሶዶ ዩኒቨርሲቲ እየተገነባ ያለው የባዮጋዝ ቴክኖሎጂ 300 ሜትር ኪዩብ አቅም ያለውና በተቋማት ደረጃ የመጀመሪያ ግዙፍ ባዮጋዝ ሲሆን በትንሹ 25 ኪሎዋት ኃይል ማመንጨት የሚችል እንደሆነም ሚኒስትር ዴኤታው ገልጸዋል።
ይሄ ቴክኖሎጂ ደግሞ አሁን የመጣው ያው ከቻይና ነው የመጣው። ሌላውና ለየት የሚያደርገው ነገር ከ size ኡ ውጪ ዲዛይኑ ጭምር የተለየ ነው። ባዮጋዝ እምቅ ሀብት ስናይ ከ5 ሚሊየን በላይ ቤተሰቦችን እንዲጠቀሙ ማድረግ የሚችል አቅም ነው ያለን። ከዛ ውስጥ አልተነካም ሊባል ይችላል። ለምን ከተባለ እስካሁን ድረስ ይሄ ቴክኖሎጂ በቤተሰብ ደረጃ ነው ያለው፣ በተቋማት ደረጃ አልተጀመረም። ይሄ በተቋማት ደረጃ መጀመር አለበት። በቀጣይ ምንድነው መሆን ያለበት? ገበሬው በራሱ ከመስነሪዎችና ከባለሙያዎች ጋር በመቀናጀት በቀበሌ ደረጃ እንዲሰራ ይገባል። በፖሊሲ መደገፍ አለበት። በስትራቴጂ ተደግፏል። በቀጣይ ሀብት ማፈላለግ ነው የሚሆነው። ይሄ ማስተማሪያም ጭምር ነው። በቀጣይ ሌሎች ተቋማትም ሌሎች ዩኒቨርሲቲዎችም ተመሳሳይ የሆኑ ቴክኖሎጂን ለመትከል እንዲችል ነው። ምርምርም ጭምር ለማካሄድና scale up ለማድረግ ነው።